ዛሬው ትምህርቴ ከመሄደ በፊት ቢያንስ በሳምንት አንድ ቀን ከእድሜያቸው 4 ዓመትና 6 ዓመት የሚሆኑ ወንድማማቾች የጸሎት partner ኦች ነን፣ እንገናኛለን በሳምንት አንድ ቀን። እኔም የምጸልየውን ጸሎት እልክላቸዋለሁ፣ እነሱም የሚጸልዩት ጸሎት ይልኩልኛል። ቢያንስ በሳምንት አንድ ቀን። ራቅ ያሉ ቦታዎች ናቸው ያሉት። በዚህ ሳምንት የጸሎታቸው ርዕስ የነበረው ስለ እናታቸው ነበር እና እናታቸው ልትወልድ ቀርባለችና ሆስፒታል አብረው ይሄዳሉ። ስለዚህ ሐኪሙ ያስገባቸዋል እና በአልትራሳውንድ የሚወለደውን ልጅ ያሳዩቸዋል እና ያሉ ደስ ይላቸዋል። ወንድም ስለሆነ በጣም ደስ ይላቸዋል። ከዛ በኋላ ሐኪሙ እናትየው እኔ በምጥ ነው መውለድ ምፈልገው ትላቸዋለች። አይ፣ አሁን ባለው እንትናችን የሕክምና ደረጃችን ኦፕሬሽን ማድረግ አለብሽ ይሏታል። እና ትንሽ ትከራከራለች። ልጆቹም ይሰማሉ። ምንድን ነው የሚለው ኦፕሬሽን ይሏታል። አይ፣ መቀደድ ነው ይሏታል። ተቀዶ ነው የሚወጣው? አዎ፣ ተቀዶ ነው የሚወጣው ይሏታል። እና ስለዚህ በዛ ተስማምተው ይመጣሉ። እንደመጡ የጸሎት ርዕስ ይዘው ይቀርባሉ። እናታቸውንም አባታቸውንም አቁሞ ይጸልያሉ። ለእኔ ደግሞ የዚህ የጸሎት partner ኣቸው ስለሆንኩ መላክ ነበረበትና ይቀረጻል። እና የጸሎታቸው በጣም ገርሞኛል። እንግዲህ ከነዚህ ልጆች ጋር ሶስት ሀሳብ ነው ያለኝ ከኔ ጋር። አንዱ ስለ ጸሎት ለመማር ነው። ከነዚህ ጋር practically በጸሎት መማር አለብን፣ ጸሎት አስፈላጊ ነው የሚል የ3 ደቂቃ፣ የ2 ደቂቃ፣ በጣም ከበዛ ደግሞ የ5 ደቂቃ ጸሎት ነው የምናደርገው፣ በጣም ከበዛ ማለት ነው። ሁለተኛው የጸሎት content ኣችን ላይ ነው። ከነዚዎች ጋር ምንድን ነው የምንጸልይባቸው የሚለውን ነው አብረን የምንካፈለው ከነዚህ ሰዎች ጋር። እኔም እማራለሁ፣ እነሱም በዛ አቅጣጫ ያስተምሩኛል። ሶስተኛው ደግሞ እንዴት ነው የምንጸልየው የሚለውንም ተንበርክኮ መጸለይ፣ ያው ጸሎት ብዙ አይነት ነው እንደምታውቁት፣ ተንበርክኮም ለእግዚአብሔር ክብር እየሰጡ መጸለይም አስፈላጊ ነው የሚለውንም ለመማማር ነው አብረን ምንጸልያቸው ማለት ነው። እና የጸሎት ርዕሱን ላኩልኝ እና አደመጥኩት። ወደ ሌሊት በእኛ አቆጣጠር ወደ 10 ሰዓት እንደዚህ ገደማ ይመስለኛል። እና ስለዚህ ወደ አንድ ክፍል ገብቼ ለብቻዬ ማዳመጥ ጀመርኩ እና ጸሎቱ በጣም strike አደረገኝ። እንደዚህ ይላል ጸሎቱ፦ እግዚአብሔር ሆይ፣ እማሚ ሆዷ ስትቀደድ እንዳትፈራ እንዳታለቅስ እርዳት። ልብ አድርጉ፣ የእነሱ ቋንቋ ማለት ነው። በቃ እማሚ ሆዷ ስትቀደድ ኦፕሬሽን የሚለውን ነገር ሰምተዋል። እንዳትፈራ፣ ለምን የሚያስፈራ ስለሆነ፣ እንዳታለቅስ እባክህ እግዚአብሔር ሆይ። ሁለተኛውም ልጅ እሱ ነው የሚጸልየው በቃ። ከዛ ሁለተኛው ስለ baby ነው የሚጸልየው። Baby ጤና አድርጎ እንዲወልድ እንድናጫውተው እግዚአብሔር ሆይ እርዳን። ከዛ ደግሞ የኔን ጸሎት በእነሱ ላይ መሰረት አድርጌ ጸልዬ ላኩላቸው እና ከዛ በኋላ ደወልኩ። በእነሱ አቆጣጠር ሲነጋ ደወልኩላቸውና ጠሩኝና ጸሎትህን ሰምተናል አሉኝ። ሰምታችኛል እንዴ? የኔን ጸሎት ሰምተዋል። እነሱ የጸለዩትን ጸሎት ነው የጸለይኩት። ግን እነሱ የጸለዩትን ጸሎት ደግሞ ሊረዱት በሚችሉት ቋንቋ መጸለይ የሚያስፈልግ ይመስለኛልና በጣም strike የሚያደርግ ጸሎት ነው የጸለየው። ወንድ ይሁን ሴት አላየሁም፣ ግን በጣም powerful ነበርና እግዚአብሔር እናመሰግናለን። ብናስተምራቸው ብናስለምዳቸው ልጆቻችን ጸላዮች ይሆናሉ፣ ሰባኪዎች ይሆናሉ፣ መስካሪዎች ይሆናሉ፣ አስተማሪዎች ይሆናሉ። ይሄ በሕይወታችን በአንዳንዶቻችንም በልጆቻችን አይተናል ማለት ነው። በዛ አቅጣጫ እኛ ያልመሰከርንላቸው በቤታችን የሚያገለግሉ ሰዎችን መስክረው ወደ ጌታ አምጥተው አንዳንዶቹ አገልጋይ ሆነዋል ስላየናቸው ብዬ ነው የምነግራችሁ። መጥተውም ስላስገረሙን ነው ብዬ መሰረት። ስለዚህ ልጆቻችን በሚያስፈልገው ነገር ሁሉ ማሰብ ጥሩ ይመስለኛል። ባለፈው የተነጋገርነው ነገር ትንሽ ልከልስና ከዛ በኋላ ወደ ዛሬው አጠር ያለ ነገር እንሄዳለን። አንዱ ባለፈው ሳምንት ልጆች የማን ናቸው አልን? የእግዚአብሔር ናቸው። ለእኛ ምን አድርጓቸው የተሰጡ ስጦታዎች ናቸው። በቃ ልጆች በብዙ መንገድ ሊገኙ ይችላሉ፣ ግን በመወለድና በማሳደግ ይገኛሉ ብለን በመወለድ natural በሆነ መንገድ የምናገኛቸው አሉ። ደግሞ በማሳደግ ደረጃ ደግሞ በፍርድ በሕግ የተሰጡ ደግሞ ልጆች አሉ። ሌሎችም ልጆች አሉ፣ ግን እነዚህ መሰረታዊ ነገሮች ናቸው አለን። ሁለተኛው ልጆች ስጦታዎቻችን ብቻ ሳይሆን ደግሞ እነሱ ላይ ባላደራዎች ነን። ስለዚህ ባላደራዎች ስለሆንን እንደ ሳምሶን አባት በአንድ በኩል መጸለይ፣ በሌላ በኩል ደግሞ መማር አለብን። ምን ነው ድሮ ባቀው ምላቸው ነገሮች አሉ፣ ወደ ኋላ ስለማልመለስ ማለት ነው። ልጆቼ ትላልቅ ሆነዋል፣ አድገዋል። እና ስለዚህ እንደገና ወደ ኋላ ተመልሼ ምንም ላደርግ የምችልበት አይደለም። አሁን ባሉበት ሁኔታ መርዳት ብቻ ስለሆነ ማለት ነው። ስለዚህ አንዱ እነሱ እንደጸለዩ መጸለይ አለብን።
እንዴት እንደማሳድጋቸው እና እንደምመራቸው እግዚአብሔር ሆይ ብሎ ነው የጸለየው። ስለዚህ በጣም አስፈላጊ ነገር ነው መጸለይ። ሁለተኛ መማር አለብን። አንዳንዱ በተመክሮ ነው የምንማረው፣ አንዳንዱ በምስክርነት ነው የምንማረው፣ አንዳንዱ ቤተ ክርስቲያን እንዲህ በምታዘጋጅለት ትምህርት ነው የምንማረው፣ አንዳንዱ በማንበብ ነው የምንማረው። ስለዚህ መማር አለብን። እነዚህ ልጆቻችን ካሳደግን በሸመገሉ ጊዜም invest ያደረግንባቸው የእግዚአብሔር እውነት፣ invest ያደረግንባቸው ጤነኛ ምስክርነታችንና ሕይወታችን ከቤቱ አይነቀንቃቸውም። ይታገላቸዋል፣ ይፈተኑበታል፣ ችግር ውስጥ ይገባሉ። ነገር ግን የተዘራባቸው ዘር አንድ ቀን በቅሎ ያወጣቸዋል። ስለዚህ ፈቀቅ አይልም ነው የሚለው መጽሐፍ ቅዱሳችን። እነዚህ ልጆቻችን ወርቃማዎች ናቸው። ለእኛ ወርቃማዎች ናቸው። ለቤተ ክርስቲያን ወርቃማዎች ናቸው። ለማህበረሰቡ ወርቃማዎች ናቸው። ለሀገርም ወርቃማዎች ናቸው። እኛ በተገቢው መንገድ ከያዝናቸውና ከኮተኮትናቸው። ቤተሰብ ከያዛቸው የመጀመሪያው ተጠሪ ለልጆቻችን ቤተሰብ ነው። ግን ቤተሰብ ደግሞ ብቻውን አይሆንም። ከማን ጋር መሆን አለበት? ከቤተ ክርስቲያን ጋር ይሆናል፣ ከማህበረሰቡ ጋር ይሆናል፣ ከትምህርት ቤት ጋር ይሆናል፣ ከመንግስት አካላት ጋርም ይሆናል። በጋራ እንሰራለን። ልጆቻችን ወርቃማ ስለሆኑ ማለት ነው። ስለዚህ እኔና እናንተ ልጆቻችን ላይ የምናተኩር ከሆነ የልጆቻችን ተጽዕኖ እንዲህ ይሆናል። መጀመሪያ ቤተሰብ ተጽዕኖ ያለበት፣ ሁለተኛ ቤተ ክርስቲያን ተጽዕኖ ያለባት፣ ሶስተኛ ማህበረሰቡ ተጽዕኖ ያደረገበት፣ አራተኛ ሚዲያው ተጽዕኖ ያደረገበት ይሆናል። ስለዚህ የሚመለከታቸው ሚዲያዎች በሙሉ ወላጆቹና ቤተሰቡ ባስተማሩት፣ ቤተ ክርስቲያን ደግሞ በሰጠችው ምንጽር፣ ማህበረሰቡ ደግሞ በመከረው ምክር እያጠለለ የሚሄድ ልጅ ይሆናል። ስለዚህ ልጆቻችን ላይ ማተኮር አስፈላጊና ዋና ነገር ነው። እንዲህ ያደረጉ ሰዎች ነበሩ፣ በመጽሐፍ ቅዱሳችን ነበሩ። በብሉይ ኪዳን ታስታውሳላችሁ። እነማን? ዳንኤል እና ጓደኞቹን መውሰድ እንችላለን። ገና ወጣት በነበሩበት፣ ያውም teenager በነበሩበት፣ አንዳንዶቹ 17 ዓመት ናቸው ይሏቸዋል፣ አንዳንዶቹ 18 ዓመት ናቸው ይሏቸዋል። በዛን ጊዜ ውስጥ፣ በዛ በጣም አስቸጋሪ በሆነው ስደተኛ በሆኑበት ሀገር ውስጥ ጸንተው የቆሙ፣ አንረክስም ያሉት ወላጆቻቸው ባስተማሯቸው መሰረታዊ እውነት ላይ ተመርኩዘው ነው። ፍሬ እናፈራለን። ለራሳቸው ብቻ አልነበረም፣ ለቤተሰቦቻቸው ብቻ አልነበረም፣ በዓለም ዙሪያ ላለው ሁሉ መፍትሄ አምጪ፣ እንቆቅልሽ ፈቺ ነው የሆኑት። ለምን? ወላጆቻቸው በእነሱ ላይ invest አድርገዋልና። የተማሩት ትምህርት አይደለም፣ ልብ አድርጉ። የተማሩት ትምህርትማ ከመስመር ያስለቅቃቸዋል። ጣዖት እንዲያመልኩ ነው የሚያደርጋቸው። የተለየ ፍልስፍና እንዲይዙ ነው የሚይዛቸው። ነገር ግን በመጀመሪያ የተማሩት ትምህርት ግን ያዛቸው፣ ይቋቋሙታል። ጢሞቴዎስን ታስታውሳላችሁ። ከእናትህ ከአያትህ ነው የሚለው። አንተ ከሕፃንነት ጀምሮ ነው የሚለው ቃሉ። ስለዚህ ልጆቻችን ላይ በትክክል invest ካደረግን ፍሬው በጣም ያማረና ትልቅ ነገር ነው የሚሆነው። ሶስት ነገሮች ነበር ለመናገር የፈለኩት። ከጊዜ አቅጣጫ ሁለቱ ላይ ባተኩር ጥሩ ይመስለኛል። ልጆችን ከማሳደግ አኳያ መጽሐፍ ቅዱስ ምንድን ነው የሚለው፣ ምን የሚሰጠን principles አሉ የሚለውን አንድ ነጥብ አብረን እንመለከታለን። ሶስት ነገሮች ናቸው በዛ ውስጥ የምንመለከተው። ሁለተኛ ደግሞ ሌላ የምናየው ነገር በተመለከተ ልጆቻችን የሰላም፣ የእድገት እና የፍሬያማ እንዲሆኑ እንደ ወላጅ እንደ አሳዳጊ ምን ማድረግ አለብን የሚለውን በእነዚህ ሁለቶቹ ላይ አተኩረን ለዛሬ እንጨርሳለን። መጽሐፍ ቅዱሳችን አንድ ክፍል ላንብብና አጭር ጸሎት እናደርጋለን። መዝሙር 78 ላይ ከቁጥር 1 ጀምሮ አነባዋለሁ። ምናልባት ፈቃዳችሁ ከሆነ አንድ ጊዜ ቆመን አብረን እናንብበው። አዲሱ መደበኛ ትርጉም ነው ማነበው። ምናልባት የቀደመውን ያያችሁ እንትን እንዳትሉ አነባዋለሁ። በጌታችን በኢየሱስ ክርስቶስ ስም እንደዚህ ይላል። ሕዝቤ ሆይ ትምህርቴን ስማ፣ ጆሮህንም ወደ አንደበቴ ቃል አዘንብል። አፌን በምሳሌ እከፍታለሁ፣ ከጥንት በነበረ እንቆቅልሽ እናገራለሁ። ይህም የሰማነውና ያወቅነው አባቶቻችንም የነገሩን ነው። እኛም ከልጆቻቸው አንደብቀውም። የእግዚአብሔር ምስጋና ኃይሉንና ያደረገውን ድንቅ ሥራ ለሚቀጥለው ትውልድ እንናገራለን። ለያዕቆብ ሥርዓትን መሰረተ፣ በእስራኤልም ሕግን ደነገገ። ልጆቻቸውንም እንዲያስተምሩ አባቶችን አዘዘ። ይህም የሚቀጥለው ትውልድ እንዲያውቅ እነርሱም በተራቸው ለልጆቻቸው ገና ለሚወለዱት እንዲነግሩ ነው። እነርሱም በእግዚአብሔር ይታመናሉ፣ የእግዚአብሔርን ሥራ አይረሱም፣ ትእዛዞቹንም ይጠብቃሉ። ቁጥር 5ን እንደገና ላንብበው፣ ቁጥር 6ን ጨምሮ። ለያዕቆብ ሥርዓትን መሰረተ፣ በእስራኤል ላይም ሕግ እንደነገገ፣ ልጆቻቸውንም እንዲያስተምሩ አባቶቻችንን አዘዘ። ይህም የሚቀጥለው ትውልድ እንዲያውቅ እነርሱም በተራቸው ለልጆቻቸው ገና ለሚወለዱት እንዲነግሩ ነው። እነርሱም በእግዚአብሔር ላይ ይታመናሉ፣ የእግዚአብሔርን ሥራ አይረሱም፣ ትእዛዞችንም ይጠብቃሉ። እንጸልያለን። ስለሰጠህን ስለ እነዚህ ልጆች፣ በእነዚህ ልጆች አቤቱ እግዚአብሔር ሆይ አንተ ስለተመሰገንክ፣ ቃል ስለተነገረ፣ ጸሎት ስለተጸለየ፣ በረከቶቻችንና እንቆቻችን ስለሆኑ በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ላንተ እንሰጣለን። ተመስገን እግዚአብሔር ሆይ ተመስገን። በልጆች እውነት ባርከህናልና እግዚአብሔር ሆይ ክብር ሁሉ በሰማይና በምድር በጌታችን በኢየሱስ ክርስቶስ ስም ላንተ እንሰጣለን። አምላካችንና መታመኛችን ሆይ አሁን ደግሞ እግዚአብሔር ሆይ ቃልህ እንደተናገረው እንዳነበብነው ይሄ እውነት እንዲነገር፣ እንድናስተምር፣ እንድንኖርበት፣ ለልጅ ልጆቻችን እንዲተላለፍ የተናገርከውን እውነት እግዚአብሔር ሆይ ስንማር አቤቱ የእግዚአብሔር መንፈስ እንድትናገር፣ እንድታሳስበን፣ እግዚአብሔር ሆይ ከደከምንበት እንድታወጣን፣ ወደ እውነት እንድትመራን፣ ፈቃድህ በአንተ ዘንድ እንደሆነች ሁሉ በመካከላችንና በእኛ ሕይወት ውስጥ በቤታችን ውስጥ ሁሉ እንድትፈጸም ለታመንከው አምላክ አሳልፈን ሰጠን። ክብር ሁሉ ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የመጽሐፍ ቅዱስ መመሪያ ልጆቻችንና አዳጊዎቻችንን እንዴት እናሳድግ ብለን ስናስብ ብዙ ክፍሎች አሉ። አሁን ሁሉም ክፍል መጥቀስ የሚቻል አይመስለኝም። ሁለት ክፍሎችን ከዚህ ሶስት ደግሞ principles እናወጣለን። ቆላስያስ ምዕራፍ 3 ቁጥር 21 ላይ ወንድማችን ሐዋርያ ጳውሎስ ለቆላስያስ ሰዎች ከጻፈላቸው ክፍሎች መካከል አንዱ ይሄ ነው። ስለ ተግባራዊ ሕይወት ነው የሚያወራላቸው። ስለ ተግባራዊ ስለ መለኮት ነው የሚያወራላቸው። እንደምታውቁት ከዛ በፊት ያለው ነገር በተመለከተ ስለ መለኮት፣ ስለ ክርስቶስ ኢየሱስ ስነ መለኮት ነው የሚናገረው። በጣም ትልልቅ የሆኑ ስነ መለኮታዊ ሀሳቦች ነው እየዘረገፈ የሚያወራው። አሁን ግን ይሄንን ስነ መለኮት የተቀበሉ፣ የኢየሱስን ጌትነት የተቀበሉ በሕይወታቸው ከሚያደርጓቸው ነጥቦች አንዱ በልጆቻቸው ላይ ነው፣ በትዳሮቻቸው ላይ ነው። ስለዚህ እንደዚህ ይላል 3 ቁጥር 21 ላይ፣ ተስፋ እንዳይቆርጡ ልጆቻችሁን ምን አታድርጓቸው? አታስመርሯቸው። ልጆቻችሁ ተስፋ ቆርጠው ወደ ኋላ እንዳያፈገፍጉ በተለያየ አቅጣጫ እግዚአብሔር ሰጥቷችኋልና የእናንተ ሆነዋልና ምን አታድርጓቸው? አታስመርሯቸው። እንደገና ደግሞ ኤፌሶን ምዕራፍ 6 ቁጥር 4 ሐዋርያ ጳውሎስ ለኤፌሶን ሰዎች የጻፈላቸው እንደዚህ ነው፣ እናንተም ልጆቻችሁን አታስቆጧቸው። ጤነኛ የሆነ ትዳር፣ ጤነኛ የሆነ ቤተሰብ፣ ደስታ ያለው ልጆች፣ ፍሬያማ የሆኑ ልጆች እንዲያድጉ ከፈለጋችሁ እግዚአብሔር የሰጣችሁንን ልጆቻችሁን የምታሳድጓቸው ልጆቻችሁን አታስቆጧቸው ነው የሚለው። ከመረራቸው ካስቆጣችኋቸው ተስፋ ይቆርጣሉ። ተስፋ የቆረጠ ልጅ መኖርን ይጠላል። ምንም ብታደርጉለት ማለቴ ነው። ብታለብሱት፣ ብታበሉት፣ ብታጠጡት ስለመረረው ስለተቆጣ ውስጡ መኖር ይጠላል። ራሱን ያገላል፣ ከቤተሰብ ያገላል፣ ከወገኖቹ ያገላል፣ የራሴ ከሚላቸው ሰዎች አካላት ሁሉ ያገላል። አልፎ ተርፎም ራሱን ከቤተ ክርስቲያን ያገላል። የተማረረ ልጅ፣ ያስቆጣናቸው ልጆች እንደሱ ይሆናሉ። የስሜት የመንፈስ መረበሽ ይፈጠርበታል። በጣም ይጨነቃል። ስለምን እንኳን እንደሚጨነቅ እሱም እኛም አናውቅም። ስለዚህ ውስጡ መንፈሱ የተረበሸ ልጅ ይሆናል። ስሜቱ የተነካ እንዲህ ይሆናል። አካላዊ በሽታ ውስጥ ሁሉ ለመግባት ይችላል። እንግዲህ ይህን የስነ አእምሮ ሰዎችን መጠየቅ ትችላላችሁ፣ psychiatrist ኦችን መጠየቅ ትችላላችሁ። አካላዊ ሕማማትም ሊገጥመው ይችላል። በራስ መተማመን ይቀንሳል። Confidence የለውም። በራሱ የማይተማመን ልጅ ይሆናል። ውጤታማ አይሆንም። ይጀምራል፣ አይጨርሰውም። ትምህርት ይጀምራል፣ አይጨርሰውም። የቤት ስራውን ይጀምራል፣ አይጨርሰውም። ውጤታማ የማይሆን ልጅ ይሆናል። የወደፊቱ ህይወቱ ላይ ጥላሸት ያጠላበታል። ስለ ወደፊት የሚያስበው ነገር የለም፣ ተስፋ ቆርጧልና። ለዚህ ነው ወንድማችን ሐዋርያ ጳውሎስ ለእነዚህ ሰዎች አታስመርሯቸው፣ አታስቆጧቸው የሚለው። ወላጆችና አሳዳጊዎች፣ እነዚህ ተስፋዎቻችን ቅድም ያየናቸው የነገ መሪዎቻችን፣ የነገ ቄሶቻችን፣ የነገ በተለያየ professional የሚያገለግል ልጆቻችንን አንዱ ማድረግ ያለብን ነገር ማስማረርና ማስቆጣት የለብንም። አስፈቅጄ ነው ዛሬ ለእናንተ የማሰማችሁ። እንዲህ አይነት ታዳጊ ወጣቶች አንድ ካሉት ነገር ምናልባት የሚሰማ ከሆነ እነዚህ የተናገሩትን ነገር ስለኛ ስለተጨነቁ ስላበላሸንባቸው ህይወት እንዲህ ብለው ይናገራሉ። ከተሰማ አሰማችኋለሁ።
Prophet ለማ ተመልሰሃል። Prophet ለማ።
ይሰማ ይሆን እንዴ? አይሰማም። በጣም ነው የህግ ተማሪ ነች እቺ ልጅ። ይሰማል አይሰማም? ምንድነው እቺ እህት የምትለው? አንቺ የማትረቢ ልጅ ነሽ፣ አንቺ የምታድጊ ሰው አይደለሽም፣ አንቺ የምትለወጪ ከወላጆቿ ነው የምትሰማው። እንዲህ እየተባልኩ እንዴት አድርጌ ነው ከቤተሰቦች ጋር ራሴን identify ማደርገው? ቤተሰቤ ተስፋ የቆረጠብኝ፣ ወላጆቼና አሳዳጊዎቼ ከእኔ ጋር ያልሆኑ፣ ድካሜን እንኳን ሊያሳውቁኝ ያልቻሉ፣ ስለዚህ ወደ ተለያየ ልምምድ ውስጥ ብገባ ምን የሚከለክለኝ ነገር አለ? ገና ከጅማሬ እኮ ተስፋ ተቆርጦብኛል። ገና ከጅማሬ እኮ አትረቢም ተብያለሁ። ገና ከጅማሬ እኮ አንቺ አታድጊም ተብያለሁ። በእንዲህ አይነት እድገት ውስጥ ኖሬ እንዴት ወላጆቼ ከኔ የሆነ ነገር ይጠብቃሉ? እቺ ልጅ ስትናገር በጣም ነው ያለቀስኩት። በጣም አንዳንዶቻችን የምናደርጋቸው ነገሮች እንደሱ ይመስለኛል። ጥቂቶቹን እነዚህ ነገሮችን ብናገር ጥሩ ይመስላል። አንዱ መነዛነዝ ማለት ነው። በወጣ በገባ ቁጥር በተለይ አዳጊ ወጣቶችን የምንነዛነዝ ከሆነ፣ የምንጨቀጭቃቸው ከሆነ አንዱ ስራቸው ተስፋ መቁረጥ ነው። አንዳንዶቻችን ባህሪያችን እየሆነ ስለመጣ ማለት ነው። አንዳንዶቻችን በኃይል ስለምንቀጣቸው ማለት ነው። በርበሬ እያነጠንን፣ በር ዘግተን፣ ከአልጋ ጋር አስረን ከባድ ጥፋት አጥፍተዋል። ግን እነዚህ ልጆች ከቅርብ ከተወሰነ ጊዜ በኋላ ግን ቤታቸውን የሚጠሉ የሚሸሹ ነው። ቅጣት እንደሚያስፈልግ አውቃለሁ፣ በኋላ ላይም ስለምመጣበት ማለት ነው። አንዳንዶቻችን አናምናቸውም። ያለማመን በገባች ቁጥር በገባ ቁጥር አይኖቻችን እነሱ ላይ እንተክላቸዋለን። ምን ልታነሳ ነው? ምን ልታደርግ ነው ነው የምንለው። የምትናገረውን የሚናገረውን ነገር ሁሉ ለመቀበል እንቸገራለን። ስለዚህ አለማመናችን በውስጣችን develop ስላደረገ ልጆቻችንም ስለሚያውቁ ከዚህ የተነሳ አንተንማ አንተንማ እንላቸዋለን። ተስፋ ይቆርጣሉ። ተስፋ ከቆረጡ ቅድም ያልኳችሁ አይነት ህይወት ውስጥ ይገባሉ። በሰው ፊት መሳደብ፣ በተለይ በጓደኞቻቸው ፊት ማላገጥ፣ ያልተገባ ቋንቋ መናገር ልጆች ተስፋ እንዲቆርጡ እንዲማረሩ ያደርጋቸዋል። ስለዚህ የመጀመሪያው ነገር ሐዋርያ ጳውሎስ እንዳለው በተመለከተ አንዱ principle ልጆቻችንን ማስቆጣት ማማረር የለብንም። በጌታ የተወደዳችሁ ወንድሞችና እህቶቼ፣ ያው ቅድም አልፎብኛል ስላልኳችሁ ማለት ነው። እናንተ በእጃችሁ እግዚአብሔር የሰጣችሁ የምታሳድጓቸውን ልጆቻችሁ የምታሳድጓቸውን እንደ ወላጅ ያያችኋችሁ እንዴት እያሳደጋችሁ ነው ያላችሁት? ማስመረር ተስፋ ያስቆርጣል። ማስመረር አንዳንዶቻቸው በራሳቸው ላይ አካላዊ ጉዳት እንዲያደርሱ ይጋብዛል። ስለዚህ እንደ ሐዋርያ ጳውሎስ እኔም በድፍረት መናገር እፈልጋለሁ። ተስፋ እንዳይቆርጡ ልጆቻችሁን አታስመርሯቸው። ወላጆች ሆይ ልጆቻችሁን አታስቆጧቸው። አንዱ principle እሱ ነው። ሁለተኛው ልጆችን በጌታ ምክር ማሳደግ ነው። በጌታ ምክር ማሳደግ መጽሐፍ ቅዱስ በተለያየ ክፍል ላይ ስለዚህ ጉዳይ ይናገራል። እነዚህ ልጆቻችሁንና ከእነሱ ጋር በኋላ ወደፊት ለሚወለዱት አስተምሯቸው። እንደዚህ ይላል ምዕራፍ 4 ላይ ዘዳግም ላይ፣ ዛሬ የምሰጥህን እነዚህን ትእዛዝ በልብህ ያዝ፣ ለልጆችህም አስጠናቸው፣ ተናገረው፣ ምልክትም አድርገህ እሰረው፣ በግንባር ላይ ይሁን፣ በሮች ላይ ጻፈው እያለ ይናገራል። አስተምራቸው። አንዱ የመምራት መንገድ ማስተማር ነው። ማስተማሩ በሁለት አቅጣጫ ነው የሚሆነው። አንዱ ማስተማር በቃል ነው የምናስተምራቸው፣ በጽሁፍ ነው የምናስተምራቸው፣ በንግግር ነው የምናስተምራቸው። ማስተማር ሶስት ገጽታዎች አሉት። አንዱ information ነው የምንሰጣቸው ለልጆቻችን፣ መረጃ ነው የምንሰጣቸው። ትክክለኛው የቱ እንደሆነ፣ ትክክለኛው የትኛው እንዳልሆነ፣ የሚጠቅመው የትኛው እንደሆነ፣ የማይጠቅመው የትኛው እንደሆነ መረጃ ነው የምንሰጣቸው። ስለዚህ ይህ መረጃ ትክክለኝነቱን አረጋግጠን ከቅዱስ ቃሉ ጋራም የተያያዘ ነገር ከሆነ ትክክለኝነቱን አረጋግጠን እሱን ማስተማር አለብን። ይሄ ሁለተኛው የሚፈጥረው ነገር ምንድን ነው? እሱ ይሄ መረጃ ምን ያደርጋቸዋል? የአመለካከትና የአስተሳሰብ ለውጥ እንዲያመጡ ያደርጋቸዋል። ሁለተኛው እሱ ነው የሚያደርገው። አስተሳሰባቸው እንዲለወጥ፣ አመለካከታቸው እንዲለወጥ ይረዳቸዋል። አሃ እንዲህ ነው ይላሉ። ሶስተኛው የሚያደርገው ነገር የተግባር ለውጥ፣ የኑሮ ለውጥ፣ የአካሄድ ለውጥ እንዲመጡ ያደርጋቸዋል። ስለዚህ ማስተማር አስፈላጊ ነገር ነው። ጌታ በሙሴ በኩል ለእስራኤል ሕዝብ የተናገረው ነገር እሱ ነው። አስተምሯቸው፣ ሲወጡም ሲገቡም እንዲረዱ አስተምሯቸው። እንዳውም በግንባራቸው ለጥፉባቸው፣ በግንባራችሁ ለጥፉባቸው፣ በቤታችሁ በር ላይ ለጥፉባቸው ብሎ ነው የሚናገረው። አንዱ ማስተማር እሱ ነው። እውነትን ማስተማር ያስፈልጋል። በኋላ ላይ ትንሽ እናገራለሁ እሱን በተመለከተ። ሁለተኛው በህይወት በኑሮ ነው የምናስተምራቸው። ልጆቻችን የመጀመሪያው ትምህርት የሚያገኙት ከአሳዳጊዎቻቸውና ከወላጆቻቸው ነው፣ ከቤታቸው ነው። የእኛ ተጽዕኖ በእነሱ ላይ አለ። የሚዋሽ ወላጅ ከሆነ፣ ትክክል የማይሆን ወላጅ ከሆነ በልጆቹ ልብ ውስጥ በልጆቹ አእምሮ ውስጥ እስከ ዘላለም አይጠፋም። ወላጅ ማለት ለነሱ ውሸተኛ ማለት ነው የሚሆነው። ልትለውጡት አትችሉም። በቃ ትልቅ ሰው ንስሐ ሲገባ ይተወዋል። ልጆች ግን እስከ መጨረሻው ይዙታል። ስለዚህ በተግባር በህይወት ምስክርነት ልጆቻችን ላይ ልናስተምራቸው ይገባል። ሐዋርያ ጳውሎስ ለቆላስይስ ሰዎችም በተለይ ደግሞ ለኤፌሶን ሰዎችን የሚያሳየው ነገር በተመለከተ ሁለተኛው principle አስተምሯቸው፣ በጌታ ምክር አስተምሯቸው። ትምህርቱ ሁለንተናዊ መሆን ይገባዋል። በሁሉ አቅጣጫ መሆን ይገባዋል። ማሳደግ የማይቋረጥ ስራ ነው። ማሳደግ የፍቅር ስራ ነው። ማሳደግ የሁለት ገጽታ ትምህርት ቤት ነው፣ ትምህርት ነው። እንማራለን፣ እናስተምራለን፣ እንማራለን፣ እናስተምራለን፣ በጋራ እንማማራለን። ማሳደግ ራስን የመስጠት ስራ ነው። ማሳደግ በስርዓት የምንቀርጽበት መንገድ ነው። ስለዚህ ልናስተምራቸው ይገባል። በዚህ በማስተማር ውስጥ በማሳደግ ውስጥ እነዚህ አምስት ዋና ዋና ነገሮች ያሉ ይመስለኛል። አንዱ ማሳየት ነው። ልጆቻችን እናሳያቸዋለን ስለማያውቁት፣ ስለዚህ ከኛ ሆነው ይማራሉ። በምን? በማሳየት። እሱ ብቻ ደግሞ አይደለም፣ educate እናደርጋቸዋለን፣ እናስቆጥራቸዋለን፣ እናሰለጥናቸዋለን። እንዴት መጸለይ እንዳለባቸው እናስተምራቸዋለን። እንዴት ቃሉን ማንበብ እንዳለባቸው እናስተምራቸዋለን። ሌሎች ሊማሩ የሚገባቸው ነገሮች ሁሉ እናስተምራቸዋለን። ስለዚህ ለማሳደግ ወይም ልጆችን ለመያዝ ሁለተኛው principle ሐዋርያ ጳውሎስ የሚነግረን አስተምሯቸው የሚል ነው። ሶስተኛው በተግሳጽ አሳድጓቸው ነው የሚለው። ገስጿቸው። መገሰጽ ባለባቸው ስፍራ ላይ መገሰጽ አለባችሁ። መገሰጽ ያርማል። መገሰጽ ያስተምራል።
መገሰጽ ይቀርጻል። መገሰጽ ጥቅም አለው፣ ይለውጣል፣ አቅጣጫንም ያሳያል። ስለዚህ ልጆቻችንን መገሰጽ በሚያስፈልግበት ጊዜ መገሰጽ ይኖርብናል። ልጆች በስነ ስርዓት፣ በትክክለኛ እሴት፣ በማህበራዊ መስተጋብር ለሰው ቦታና ክብር በመስጠት የስራ ክቡርነት እንዲያውቁ ከተፈለጉ ማስተማርም አስፈላጊ ሲሆን ደግሞ ልንገስጻቸውና መንገዱን ልናሳያቸው ይገባል። ሶስት አይነት አመለካከት ያለ ይመስለኛል መገሰጽን አስመልክቶ በሰው አእምሮ ውስጥ። እና እነዚህ ሶስት ነገሮች ማውራት ጥሩ ይመስለኛል። ወይም ከቅጣት ጋር በተያያዘ መልክ ሶስት አይነት አመለካከቶች አሉ። አንዱ ልጅን ከመቅጣት በመሳሳት ዝም ማለት ያስፈልጋል የሚሉ አካላት አሉ። መገሰጽ አያስፈልግም፣ ለምን እንጎዳዋለን፣ ለምን pain እንዲኖረው እናደርጋለን የሚሉ ሰዎች አሉ። አንድ ጥፋት ሲያጠፋ ዝም በለው፣ ነገ ደግሞ ሲያድግ ይተወዋል ይላሉ። ስለዚህ ከማስተካከል ከማረም ይልቅ ዝም ብለው ይተውታል። መጨረሻ ላይ አደጋው ለልጁም ለቤተሰቡም ለሀገርም ለማህበረሰብም ከፍተኛ ይሆናል። ምናልባት አንዳንዶቻችን በዚህ አቅጣጫ እንኖር ይሆን ብዬ አስባለሁ። ሁለተኛው ልጅን ጥንቃቄ በጎደለው መንገድ መቅጣት፣ በኃይል፣ በጉልበት፣ በጭካኔ ልጆችን መቅጣት፣ ስሜትን ባለመቆጣጠር መቅጣት በጣም ከባድ ነው። ስላየሁት ማለት ነው። በጣም ከባድ ነው። ልጆች ላይ የሚያሳድረው ተጽዕኖ ቀላል አይምሰላችሁ። ሁለተኛው እሱ ነው። እነዚህ ልጆች ስሜታቸው እንዲጎዳ፣ መራራ እንዲሆኑ፣ ተቆጪ እንዲሆኑ፣ እንዲሸሹ፣ እንዲፈሩን፣ በግልጽነት የሚሰማቸውን ነገር እንዳይናገሩን የማድረግ መንገድ ነው። ሶስተኛው ልጁን በተገቢ መንገድ መቅጣት ነው። አርጩሜ መያዝ ማለት ነው። እንግዲህ አርጩሜው እንደየሁኔታው ሊለያይ ይችላል። በኋላ ላይም ትንሽ እናገራለሁ። በቂ ምክንያት ሲኖረን፣ እነዚህ ደግሞ ተደጋጋሚ ሲሆኑ፣ በመምከር ጀምሮ ችግሩን እንዲያውቅ በማድረግ ጊዜ ሰጥቶ ግን ደጋሚ ሲመጣ ግን ጥፋቱን እንዲያውቅ፣ እንዲረዳ፣ ሕመምም እንዲሰማውና ለምን እንደተቀጣ እንዲያውቅ በማድረግ አኳያ ተገቢውን ቅጣት፣ ተመጣጣኝ ልበለው መሰለኝ፣ ቅጣት መስጠት የሚያስፈልግ ይመስለኛል። ቃሉ ስለዚህ ጉዳይ የሚናገረው ነገር ስላለ ማለት ነው። ልጅን ላልተፈለገ የህይወት ዘይቤ አሉታዊ ውጤት አሳልፈው ከመስጠት ከቅጣት ዝም ማለት ለልጅ እውነተኛ ፍቅርን ግድ አለመኖር ያሳያል። መገሰጽ አስፈላጊ ነገሮች ናቸውና ቅዱስ ቃሉ እንዲህ ብሎ ነው የሚናገረው፣ ልጅህን ቅጣው ሰላም ይሰጥሃል፣ ነፍስህም ደስ ያሰኛታል ይላል ምሳሌ 29 ቁጥር 17 ላይ። ስለዚህ መጽሐፍ ቅዱስ አስረግጦ ነው የሚናገረው። የቅጣቱ አይነት matter ያደርጋል አውቃለሁ። እሱን ትንሽ እናገራለሁ። ቤተሰብ ሰላማዊ እንዲሆን፣ ደስተኛ እንዲሆን፣ የተቀጣውም ልጅ እንዲህ አይነት ነገር experience እንዲያደርግ ተገቢውን የሆነ የስነ ስርዓት እርምጃ መውሰድ አስፈላጊ ነገር ነው። ምሳሌ 3 ቁጥር 12 ላይ የጌታ ቃል እንደዚህ ይላል፣ አባት ደስ የሚሰኝበትን ልጅ እንደሚቀጣ ወይም እንደሚገስጽ ሁሉ እግዚአብሔርም የሚወደውን ይገስጻል ነው የሚለው። አባት ልጁን ስለሚወድ ነው የሚገስጸው። ልጁን ወይም ወላጅ ልጁን ስለሚወድ ነው የሚገስጸው። እግዚአብሔርም እንደዚሁ ይሆናል ብሎ ከእግዚአብሔር ጋር እያያያዘ ነው የሚናገረው። ምሳሌ 13 ቁጥር 24 ላይ ባርጩሜ ከመቅጣት የሚሰበስቡት ልጅ ይዝላል፣ የሚወደድ ልጅ ግን በጥንቃቄ ይቀጣል ይላል። ስለዚህ ልጆችን ስርዓት ባለው መንገድ መቅጣት መጽሐፍ ቅዱሳዊ ነው። ቅጣቱ ግን በደንብ መታሰብ ያለበት ይመስለኛል። በጣም ጠንካራ ክፍል ላንብብላችሁ፣ እናንተ በኋላ ትመራመሩበታላችሁ። ምሳሌ 23 ከቁጥር 13 እስከ 14፣ ልጅን ከመቅጣት ወደ ኋላ አትበል፣ ባርጩሜ ብትገርፈው አይሞትም ነው የሚለው። የአርጩሜው አይነት መስተካከል መታየት ያለበት ይመስለኛል። ባርጩሜ ቅጣው ከነፍሱም ከሞት አድናት ነው የሚለው። ዝም ካልከው ይሞታል። በሁለቱም አቅጣጫ ነው የሚሞተው ነው የሚለው። ስለዚህ ስለ ቅጣት ሳስብ እውቀት ይጠይቃል። እንዴት አድርጌ ነው ምቀጣው? ምን አይነት ቅጣት ብቀጣው ነው ብቀጣት ነው ምትታረመው? ብልሃት ይጠይቃል። ዱላ አንስቶ ጭንቅላት መምታት አይደለም ማለቴ ነው። ብልሃት ይጠይቃል። ትዕግስት ይጠይቃል። ፈተና በውስጡ ስላለበት ማለት ነው። ጸሎት ይጠይቃል። በእውነትም ለመናገር ጸሎት ይጠይቃል። የጌታን ፊት መፈለግ ይጠይቃል። ቅጣት እሱን ያስባል። ምሳሌያዊ ኑሮን ይጠይቃል። ምንድን ነው ያስተማርኩት? ምንድን ነው ያሳየሁት? ከእኔ ምንድን ነው የሚያገኘው የሚለውን ነገር ይጠይቃል። ፍቅርን ይጠይቃል ቅጣትን ስናስብ። ስለዚህ ምናልባት አንዳንድ ቅጣቶች አንዳንድ ቤተሰቦች እንደሚያደርጉት የሚወደውን ነገር፣ የሚፈልገውን ነገር አንዱ መከልከል ሊሆን ይችላል። የተፈቀደለትን ነገር ነገር ግን ለተወሰነ ጊዜ እንዳያይ ማድረግ ሊሆን ይችላል። ለዚህ ነው ጥበብ የሚጠይቀው፣ ብልሃት የሚጠይቀው። ለምን እንዳጠፍ ይሄ ነገር እንደተወሰደበት እንዲገነዘብ፣ እንዲረዳ፣ ይሄን ማድረጌ ልክ አይደለም፣ አጥፍቻለሁ እንዲል ማድረግ ይኖርብናል። ከጸሎት partner ኦቼ ጋር ስንነጋገር፣ እነዚህ ህፃናቶች ማለት ነው፣ ጸልዩልኛል፣ ጸልይላቸዋለሁ። በጣም ከፍተኛ ጥፋት አጠፉ። የ6 ዓመትና የ4 ዓመት ልጅ እና ነገሩኝ ማጥፋታቸውን። ለመሆኑ ይቅርታ ጠየቃችሁ ወይ አልኳቸው። አልጠየቅንም። ለምን አትጠይቁም? አልጠይቅም አሉ። ጥፋት አይደለም? ጥፋት ነው። ታዲያ ይቅርታ እኮ መጠየቅ። አይ አልጠይቅም፣ አንጠይቅም። እንዴት እንደተፈተኑ ልነግራችሁ አልችልም። በ4ና በ6 ዓመታቸው ውስጥ ይቅርታ ለመጠየቅ በጣም ነው የከበዳቸው። ስለዚህ ምን አይነት ትምህርት ነው እነዚህ ልጆች ላትቀጧቸው ትችላላችሁ፣ ላትደበድቧቸው ትችላላችሁ፣ ግን እንዴት ነው ማድረግ ያለብን? ስለዚህ ከወላጆቻቸው ጋር ምክር ማድረግ ነበረብን። እነዚህ ነገሮች ስልክ ደውለው ያንን ቃል የተናገሩትን ነገር ልክ አይደለሁም ብለው ይቅርታ ሊጠይቁ እንዲችሉ ከወላጆቻቸው ጋር ጊዜ መውሰድ ነበረብን። ጊዜ ወሰድን። ከሶስተኛው ከአራተኛው ቀን ደወልኩ። እንዴት ነው? እና ጠሩኝ፣ በሚጠሩኝ ስም ማለት ነው። ጠሩኝና ይቅርታ እኮ አልን። ለምን አላችሁ? ማሚና አባቢ ይቅርታ ማለት ምን ማለት እንደሆነ ነገሩን አሉ። ስለዚህ የማስተማራችን መንገድ፣ የመግለጣችን መንገድ ማሰብ የሚያስፈልግ ይመስለኛል። ስለዚህ ይሄ በጣም አስፈላጊና ዋና ነገር ነው ብዬ ነው የማስበው። ወደሚቀጥለው ልሂድ። እሺ። እንዴት ታዲያ እናሳድጋቸው? መጽሐፍ ቅዱስ ሶስት principle አሁን ነግሬያችኋለሁ። እዛ ድጋሚ አልቀምጥም። እንዴት እናሳድጋቸው፣ ደስተኛ ልጆች እንዲሆኑ፣ ደስተኛ ቤተሰብ እንዲሆኑ ምን እናድርግ የሚለውን ጥቂት ሀሳቦችን እናገራለሁ። አንዱ ፍቅርን በመስጠት ልጆቻችንን ማሳደግ ይኖርብናል። የወላጅና የአሳዳጊ ግንኙነት አንዱ ፍቅር ነው። ስለዚህ ልጆች የእኛን ፍቅር ይፈልጋሉ። የእኛን በጸሎት የተደገፈ ፍቅር ይፈልጋሉ። ይሄ unconditional love የምንላቸው ነገሮች በልጆቻችን ላይ ልናተኩር ይገባል። አንዳንዴ ይጠይቃሉ። ይጠይቃሉ ማለት በቃል አይደለም፣ ግን በሁኔታቸው ይጠይቃሉ። በእውነት አባቴ ይወደኛል፣ በእውነት አሳዳጊ ይወደኛል፣ በእውነት እናቴ ትወደኛለች ብለው ይጠይቃሉ በምናደርጋቸው እንቅስቃሴዎች። ስለዚህ ሁልጊዜ confidence እንዲሰማቸው ለልጆቻችን ፍቅርን ማሳየት አለብን። ይሄ አንድ ትልቅ ነገር ይመስለኛል። ልጆች እሱን ይፈልጋሉ ከኛ ጋር። ሁለተኛው ልጆቻችን መስማት ይኖርብናል። ልጆች ሰላም እንዲያገኙ ከፈለግን፣ ልጆች በጥሩ ሁኔታ እንዲያድጉ ከፈለግን መስማት ያስፈልጋል። ስንሰማ ጆሮቻችንም፣ ስንሰማ አይኖቻችንም፣ ስንሰማ attention ኦቻችን በሙሉ በልጆቻችን ላይ ማድረግ አለብን። እሱ በጣም አስፈላጊ ነገር እንኳን ለልጆች ለትልቅም ሰዎች። ሁለተኛው ልጃችን ትልቅ ልጅ ነው፣ በጣም ትልቅ ነው። ወደ 30 ዓመት ገደማ የሆነው ልጅ ነውና እሱ እየተናገረ እያለ የምሰማ ከሆነ አባቢ ጆሮህን ስጠኝ እንጂ እየሰማሁ እኮ ነው። አይደለም፣ በቃ ፊት ለፊት እያየኸኝ ስማኝ ነው የሚለው ትልቁ ሰውዬ ማለት ነው። አንዳንዴ ያመልጠኝና በአንድ ጊዜ ሁለት ሶስት ነገር ለመስራት ስለምፈልግ ከዛ እንደገና ጀምርና አባቢ እኔ እኮ አንተን ላናግረው የፈለግኩት ይለኛል። አንዳንድ ጊዜ ካለፈ በኋላ በቃ አልናገርም አልናገርም ይላል። በጣም important ነው። የእኔ ድጋፍ የሚያስፈልግበት ጊዜ ነው። የእኔ ምክር የሚያስፈልግበት ጊዜ ነው። ተጨንቆ ነው የመጣው። ምን ትለኛለህ ነው የሚለው። በቃ አልናገርም ይለኛል። ልጆች ደግሞ ከዛ በላይ ናቸው። የ30 ዓመት ልጅ ይሄ ካለ ሌሎች ልጆች ደግሞ ከዛ በላይ የእኛን attention ይፈልጋሉ። መስማት። ቅርብ ጊዜ ከአንድ ከ2 ከ3 ቀን በፊት በዚህ ጉዳይ ላይ እንድታማክረኝ አንዲት እህት ቤቴ መጥታ ነበር። በልጆች አገልግሎት የምታገለግል ደግሞ ልጆች ያላት ነች። የዚህ የካንሰር በሽተኛ ነች። ስለዚህ ሶስት ልጆች አላት እና ከልጆቿ ጋር በ congregation ም ታስተምራለች። ልጆችን በተመለከተ ስለ መስማት ነበር እንነጋገር የነበረው። ልጆቼ ሁል ጊዜ እንዲሰሙ ነው የምትፈልገው አለች። ያው እኔ ደግሞ ያመኛል አለች። መስማት መው እንዳለብኝ አውቃለሁ አለች። ምንም ይሁን ለነሱ የሚናገሩት ነገር ቁም ነገር ነው፣ ጆሮ ይፈልጋሉ አለች። ስለዚህ በጣም አንዳንድ ጊዜ ሲያመኝ ጠራቸውና ይኸውላችሁ በጣም አሞኛል፣ በሽታዬን ታውቃላችሁ፣ ትንሽ ጊዜ ስጡኝና ከዛ በኋላ ሰማችኋለሁ። ከዛ እንደዚህ ላይ "Mommy, understand እናደርግሻለን" ይላሉ። በቃ ከዛ በኋላ ልክ ጤና ስትሆን ይመጣሉ፣ ጆሮያችን ሰጥቼ እሰማለሁ አለች። ምንም መፍትሄ ላላገኝላቸው ላልሰጣቸው ይችላሉ። አንዳንዱ ምንም ቁም ነገር ያለው ላይሆን ይችላሉ። መሰማታቸው ግን የከበረ ነበር ለእነሱ። ስለዚህ በጤናዬ መካከል ጊዜ ሰጥቼ ይቅርታ ጠይቄ እንደሚያመኝ ገልጬላቸው እንጂ ignore አላደረጋቸውም። እሱ ልጆቼን እንደረዳቸው በትምህርታቸው ውጤታማ እንደሆኑ ተሸላሚዎች ናቸው። በቤተ ክርስቲያን አገልግሎታቸው ፍሬያማ የሆነበት ምክንያት እሱ ነው አለች። መስማት። ልጆች እንደሚሰሙ ሲያረጋግጡ ነው መሰረታዊ ሀሳባቸውን መግለጥ የሚፈልጉት። ጥናቶች እንደሚናገሩት የሚሰሙ ልጆች በሁለንተናቸው እድገት አላቸው። የሚሰሙ ልጆች በራስ መተማመን ይጨምራሉ። Confidence አላቸው። በቃ ከማን ጋር እንደተነጋገሩ፣ ለማን እንዳካፈሉ፣ ማን እንዳዳመጣቸው ያውቃሉና confidence አላቸው። የሚሰሙ ልጆች ተፈላጊ እንደሆኑ፣ ዋጋ እንደተሰጣቸው፣ እንደተወደዱ ይቆጥራሉ። የሚሰሙ ልጆች የማንሰማቸው ከሆነ እንደማይወደዱ፣ ዋጋ እንደሌላቸው፣ ተፈላጊ እንዳልሆኑ ነው የሚቆጥሩት። ነግሬያችሁ አይደለም የ30 ዓመቱን ያልኳችሁ? ልጆች ደግሞ ከዛ በላይ ናቸው። የተግባቦት ክህሎታቸውን ያሳድጋሉ። Communication skill ኣቸውን ያሳድጋሉ። ሲናገሩ ይንተባተባሉ። የመጀመሪያ ቀን፣ ሁለተኛ ቀን የተሻለ ነገር ያደርጋሉ። ስለዚህ የ communication skill ኣቸውን ያዳብራሉ። በዚህ አቅጣጫ ያድጋሉ። በትምህርታቸው ውጤታማ ይሆናሉ። ስለሚሰሙ ስለሚሰሙ የመያዝ ችሎታቸው የጨመረ ይሆናል። በትምህርታቸው ውጤታማ ይሆናሉ። የተሻለ ስሜት፣ የበሰለ ስሜት ያላቸው ይሆናሉ የሚሰሙ ልጆች። ስለዚህ ልጆቻችን እንስማ። የማይሰሙ ልጆች ምን እንደሚሆኑ ታውቃላችሁ? እሱን ልንገራችሁ። ለከፍተኛ ስነ ልቦናዊ ጫና ይዳረጋሉ። ለምን ነው የማይሰሙኝ? መናገር ስለማልችል ነው? ለምን ነው የማይሰሙኝ? እውነት ስለሌለኝ ነው? ለምን ነው የማይሰሙኝ? ስለማይወዱኝ ነው? ለምን ነው የማይሰሙኝ? እያሉ እየተጨነቁ ለስነ ልቦናዊ ጫና ይዳረጋሉ። ብዙ ምስክርነትን በዚህ አቅጣጫ ወንድሞችና እህቶች፣ ወላጆች ልነግራችሁ እችላለሁ። በጣም ብዙ። የማይሰሙ ሰዎች ምን ይገጥማቸዋል? ድባቴ ይገጥማቸዋል። ጭንቀት ይገጥማቸዋል። ብስጭት ይገጥማቸዋል። ስሜታዊ ይሆናሉ። ያልተረጋጉ ይሆናሉ። ስለዚህ ላልተፈለገ ነገር እንዳርጋቸዋለን። የማይሰሙ ልጆች በራስ የመተማመን ስሜታቸው ይሸረሸራል። Confidence የላቸው። በየቀኑ confidence ኣቸውን lose እያደረጉ ነው የሚሄዱት። ስለማንሰማቸው፣ ወላጄ ካልሰማኝ፣ ዋጋ ካልሰጠኝ፣ ካልተቀበለኝ ይላሉ። ሌላውማ ብለው confidence ኣቸው የላላ ይሆናል። አለመፈለግ ስሜት ይዳብርባቸዋል። የማይሰሙ ልጆች በአብዛኛው እንዲህ አይነት ሰዎች ነውጠኛ የመሆን እድላቸው የሰፋ ነው። ለቤተሰብ ብቻ ሳይሆን ለማህበረሰብ ጭምር ነውጠኞች ይሆናሉ። እንደዚህ አይነት ሰዎች ፈጥነው ከቤት የሚወጡበትን መንገድ ያመቻቻሉ። 12ኛ ክፍል ሲጨርሱ ለእነሱ ደስታ ነው። የሚሞሉት አዲስ አበባ አይደለም። አዲስ አበባ ነዋሪዎች ከሆኑ ጎንደር መሞላ ይሻላል ይላሉ። በቃ ሩቅ ቦታ የት ነው ይላሉ። ሰመራ ነው፣ ሰመራ ሞላለሁ ይላሉ። በጣም በእንዲህ አይነት ነገር ከቤታቸው ለመውጣት የሚፈጥኑ ልጆች ይሆናሉ።
ስለዚህ በጌታ የተወደዳችሁ ወላጆች፣ አሳዳጊዎች፣ በትክክል ልጆቻችን እንስማቸው። ጤነኛ፣ ደስተኛ፣ ከቤተሰብ ጋር ደግሞ የሚወደዱ ሆኖ እንዲያልፉ ከፈለግን እንስማቸው፣ ጆሮ እንስጣቸው፣ attention እንስጣቸው። በነፃነት እንዲናገሩ እድል እንስጣቸው። በነፃነት ሊሳሳቱ ይችላሉ። የሚያበላሽ ነገር አድርገው ሊሆን ይችላል። ነፃነት ይኑራቸው። ሲጠቅም አይቼዋለሁ። በቃ ከተደረገ በኋላ ምን ታደርጉታላችሁ? ይሄ በጣም አስፈላጊ ነገር ነው። በነፃነት እንዲናገሩ እርዷቸው። አይደብቋችሁም። በቃ የሚሰማቸውን፣ የሚያልፉበትን፣ ያደረጉትን ነገር ሁሉ ይነግሯችኋል። እንደምታስተካክሉላቸው ስለሚያውቁ፣ እንደማትረግሟቸው ስለሚያውቁ፣ እንደምትረዷቸው ስለሚያውቁ በነፃነት እንዲናገሩ ፍቀዱላቸው። ትዕግስት እንደሚጠይቅ አውቃለሁ። ስሜት መቆጣጠር እንደሚያስፈልግ አውቃለሁ። ይሄ በጣም አስፈላጊና ተማሪ ሆኖ፣ የዩኒቨርሲቲ ተማሪ ሆኖ ልጄ ደወለልኝ። በጣም የኔን እርዳታ የሚፈልግበት ጊዜ ነው እና ደወለልኝ። ከግቢ ወጥቶ ነው የሚደውልልኝ። በአስቸኳይ ነው የምፈልግህ አለኝ። በአስቸኳይ በአስቸኳይ ለምን እንደሚፈልገኝ ደግሞ እሱ ብቻ ደግሞ አይደለም፣ ከማን ጋራ እንደቆየም አሳውቆኛል፣ ምልክት ሰጥቶኛል ድምፁ ራሱ። እና ስለዚህ ወደ ትምህርት ቤቱ ኮሌጁ ጋር ሄድኩ እና ሻይ ቦታ ቁጭ አልን። አጫወተኝ። በቃ ገና ሲያገኝ አባቢ ብሎ ጀመረ። እንዲህ ሆኛለሁ። እውነት በቃ ታዲያ ምን አለበት? እውነቴን እኮ ነው፣ ሆኛለሁ። ታዲያ ሆና። ስለዚህ ከዚህ ደግሞ እንዴት እንደምትወጣ፣ እንዴት ደግሞ ይሄን ነገር እንደምታሻሽል፣ በዚህ አቅጣጫ እንዴት እንደሚሆን ደግሞ እንነጋገራለን፣ እንጸልያለን። እውነትህን ነው? አዎ እውነቴን ነው። ምን ማድረግ እችላለሁ? ትዕግስት ይጠይቃል። እውነት ነው። መሰማት ይጠይቃል። እውነት ነው። Confidence አይደብቀውም። በቃ ይሄ በጣም አስፈላጊ ነገር እንደሆነ ያለው። እሺ፣ ወደ ሶስተኛው ብንሄድ የተረጋጋ አካባቢን መፍጠር ያስፈልጋል። ደህንነት እንዲሰማው፣ ዋስትና እንዲሰማው የተረጋጋ ሁኔታዎችን ለልጆቻችን መፍጠር አለብን። አቅም በፈቀደ መጠን ነው። ያው እንደምታውቁት አቅማችን ውስን ነው። በዛ ውስን በሆነው አቅማችን ግን ይሄን ማድረግ ማመቻቸት ያስፈልገናል። ምግብ የሚያስፈልግ ከሆነ እንደ አቅማችን፣ መኝታ የሚያስፈልግ ከሆነ እንደ አቅማችን፣ አልባሳት የሚያስፈልግ ከሆነ እንደ አቅማችን፣ የመማሪያ ቁሳቁሶች የሚያስፈልግ ከሆነ እንደ አቅማችን፣ እነዚህ ነባራዊ ሁኔታዎችን ለማመቻቸት ጥረት ማድረግ አለብን። እንዲረጋጋ ይህን ማድረግ አለብን። በቂ እንቅልፍ እንዲያገኙ መከታተል ያስፈልገናል። በተለይ ልጆችም ወጣቶችም፣ አዳጊ ወጣቶችም ማለት ነው። በቂ እንቅልፍ እንዲያገኙ ልጆቻችን ላይ ልናተኩር ይገባል። በልጆች ሁለንተናዊ እድገት ላይ ደህንነት ውስጥ መተኛት ትልቅ ድርሻ አለው። በተለይ ይህን ወላጆች በደንብ ማወቅ ያለብን ይመስለኛል። ብዙ አዳጊ ወጣቶች አይተኙም እንደምታውቁት፣ ሞባይላቸው ላይ ቁጭ ብለው ሌሊቱን ሲተኙ የሚያድሩት ሌሊቱን በሙሉ። ጠዋት ትምህርት ቤት ሄደው ትምህርታቸውን በተረጋጋ መንፈስ ለመማር ይቸገራሉ። ለጭንቀት ይዳረጋሉ። ለማይሆን እንቅስቃሴ ውስጥ ይገባሉ። Physically ትምህርት ቤት ይገኛሉ እንጂ አእምሯቸው አስተማሪው ጋር አይደለም፣ ትምህርቱ ጋር አይደለም። ትላንትና ባዩት ደግሞም እንቅልፋቸው በወሰደባቸው ነገር ላይ ተወስደዋል። ይሄን የመከታተል ኃላፊነት የአዳጊዎችና የወላጆች መሆን አለባቸው። መተኛት ለልጆችም ለአዳጊ ወጣቶችም አካላዊ እድገት ይፈጥራል። ስሜትን ለመቆጣጠር ይጠቅማል። የእውቀት ወይም cognitive development develop እንዲያደርግ ይጠቅማል። ባህሪያቸው የተሻለ እንዲሆን ይጠቅማል። የአካልና የአእምሮ ስክነት እንዲኖራቸው ያግዛቸዋል። ስለዚህ በዚህ አቅጣጫ በጣም መታሰብ ያለበት ይመስለኛል። እስከ ስንት ሰዓት ቲቪ ማየት እንዳለባቸው፣ እስከ ስንት ሰዓት ደግሞ ምናልባት እነዚህ የ social media ዎችም ከተፈለገ ማለት ነው። እሱን እንግዲህ እናንተ የምትወስኑት ይሆናል። እሱን በተመለከተ እንዴት ነው ማየት ያለባቸው፣ እስከ መቼ ድረስ ነው ማየት ያለባቸው የሚለውን ማየት፣ ጥናቶች ታውቃላችሁ እንዴት እንደሚሉ በዚህ አቅጣጫ እንኳን ለነሱ ለትላልቅ ሰዎች እንኳን በጣም አደገኛ ሁኔታ ውስጥ እየፈጠሩብን ያሉ ናቸውና ጥንቃቄ እንድናደርግ ያስፈልጋል። ሌላው አራተኛው በራስ መተማመናቸውን ማጠንከር።
እንዴት ነው የምናጠነክረው? ተቀባይነትና አድናቆትን ለልጆቻችን ለምናሳድጋቸው መስጠት አለብን። ይሄ በልጆች እድገት ላይ፣ በልጆች አያያዝ ላይ፣ በልጆች አመራር ላይ ቦታ አለው። በሰሩት መልካም ስራ፣ ባገኙት ውጤት፣ በተሰጣቸው ኃላፊነት ክንውን ልናደንቃቸው፣ ልናመሰግናቸው፣ recognize ልናደርጋቸው ይገባል። ይሄም አንዱ የማሳደጊያ መንገድ ነው። ልጆች ባሳዩት ውጤት ማድነቃችን በራስ መተማመናቸውን ያሳድጋል። ቅድም confidence build እንደምናደርገው ልክ ነኝ ማለት ነው። በዚህ አቅጣጫ ብቀጥል ደግሞ ውጤታማ እንሆናለሁ ማለት ነው ብለው confidence ኣቸው እንዲዳብር ያደርጋል። ዋጋ እንደተሰጣቸው ወላጆቻቸውና ቤተሰቦቻቸው በሚሰሩ ስራ ላይ attention ሰጥተው እንደተመለከቱላቸው ያውቃሉ። ስለዚህ በጣም ደስ ይላቸዋል። በጣም ደስ ይላቸዋል። የትላንትና ቀን የኔ schedule በጣም የባለቤቴም ጋራ በጣም schedule በጣም ሰፊ እንትን ነበር፣ ጥቅጥቅ ያለ schedule ነበር እና የሁለተኛ ልጃችን የሚያሳዩቸው አንድ ትልቅ ኤግዚቢሽን ነበር። ትላንትና ደግሞ እሱ ንግግር የሚያደርግበት ቀን ነው። እኛ ደግሞ ሳናውቀው፣ በተለይ ደግሞ እኔ ደግሞ ሳላውቀው የተለየ ፕሮግራም የያዝኩበት ቀን ነው። ግን surprise እናድርገው ብለን በሌሊት ሄድን እዛ የሚደረግበት ቦታዎች ላይ እና ልነግራችሁ አልችልም እንዴት እንደተሰማው። ከዛ ማታ የመጀመሪያው ስራ እንዴት ነበረ ነው ጥያቄው። በጣም ጥሩ ነው። ኤ ነው confidence ኣቸውን build ያደርጋል። ያያችሁት ነገር ምን በጣም ጥሩ ነው፣ በጣም ጥሩ ግን ደግሞ እዚች ጋር ትንሽ እንደዚህ ብታደርገው ደግሞ እና ዛሬ ጠዋት ጸልየን ስንሸኘው ትላንትናውን አደርገዋለሁ አደርገዋለሁ። Confidence ኣቸውን build እናደርጋለን። ስናደንቃቸው፣ ቦታ ስንሰጣቸው፣ ዝም ብለን አይደለም፣ የዚህ የ flattering አይደለም አሁን የምናገረው፣ በትክክል በሰሩ ስራ ማለት ነው። ስሜታቸውን ለመንገር ይደፍራሉ። የተግባቦት ክህሎታቸውንም ሁሉ ያሳድጋልና ስለዚህ ይሄን ማድረግ በጣም ጥሩ ይመስለኛል። አምስተኛ ስሜታቸውን እንዲረዱ ማገዝ። በዚህ አቅጣጫ በተለይ አዳጊ ወጣቶች ላይ ስሜታቸው ምን እንደሆነ፣ ምን እያንጸባረቀባቸው እንዳለ መረዳት አስፈላጊ ነው። ታስታውሳላችሁ፣ ባለፈው ጊዜ የሚታይባቸው አካላዊ ለውጥ፣ ስሜታዊ ለውጥ፣ ማህበራዊ ለውጥ፣ የአእምሮ ለውጥ በእነሱ ህይወት ውስጥ ሊያስከትለው የሚችሉ ነገሮች ምንድን ናቸው ብለን ተነጋግረን ነበር። ስለዚህ ይሄን ስሜት ተረድተን ማለት ነው ያለፍንበትን ልምድ ማካፈል በጣም ጥሩ ነገር ነው። አባቶች ለወንዶች ልጆቻችን፣ እናቶች ለሴት ልጆቻችን፣ ደግሞም ሌላ ጊዜ ደግሞ ተገልብጦ ደግሞ እናቶች ለወንድ ልጆቻቸው፣ አባቶች ደግሞ ለሴት ልጆቻቸው ያለፉበትና የገጠማቸውን ነገር፣ ሊገጥማቸው ይችላል ብለው የሚያስቡትን ነገር ተሞክሯቸውን ማካፈል በጣም አስፈላጊ ነገር ነው። የሚያልፉበት ጭንቀት እንረዳቸው። እኛ ካልተረዳናቸው፣ እኛ ጆሮ ሰጥተን ካላዳመጥናቸው ሌላ አካል አለ የሚያገለግላቸው። አንዱ ጎግል ማድረግ ብቻ ነው። እንዲህ አይነት ነገር ሲሰማ ምን አድርግ ይላሉ፣ ጎግል ያደርጋሉ፣ ያውቁታል በቃ። ስለዚህ ሊወጡበት የማይችሉበት ነገር ውስጥ ይገባሉ። Scientific ነው ስለሚሏቸው፣ ይሄ ልክ ነው ስለሚሏቸው ይገባሉ። ልናወጣቸው አንችልም። እሱ ብቻ ደግሞ አይደለም፣ የ peer group ተጽዕኖ ስላለባቸው፣ ያቻ ላቻ ተጽዕኖ ስላለባቸው ለጓደኞቻቸው ነግረው ጓደኞቻቸው ያልሰከነ፣ ያላለፉበትን ግን በ theory የሰሙትን፣ አንዳንድ ጊዜ ደግሞ ራሳቸው ጠፍተው የሚያጠፉበትን ሊያካፍሏቸው ይችላሉ። ስለዚህ ስሜታቸውን ሲነግሩን በትክክል በማዳመጥ ልንረዳቸው የምንችልባቸው ነገሮችን ማድረግ በጣም አስፈላጊና ዋና ነገር ነው። ከሰው ጋር የመግባባት ችሎታቸውን እንዲዳብሩ ማድረግ አስፈላጊ ነገር ነው። ይሄኛው ብዙ መናገር የሚያስፈልግ አይመስለኝም። ሌላው ልጆቻችን በስርዓት እንዲያድጉ ከፈለግን ቤተሰብ ከልጆቻቸው ጋር አብሮ የሚያሳልፍበት ጊዜ ማመቻቸት በጣም አስፈላጊ ነገር ነው። ከልጆቻችን ጋር ይህን በተመለከተ እዚህ ቅርብ ጊዜ የተደረገው ጥናት ትንሽ ብናገር ጥሩ ይመስለኛል። ጥናቱ የተደረገው በ2000 እናትና አባት ላይ ነው የተደረገው እና የጥናቱ ሀሳብ የልጆችና የወላጆች ግንኙነት ምን ይመስላል በሚል ነው። ያው sample ነው የተደረገው እና 55% የሚሆኑ ወላጆች ከስራ መደራረብ የተነሳ ከልጆቻቸው ጋር ጊዜ የላቸው። ሁለት ስራ ይሰራሉ፣ ሶስት ስራ ይሰራሉ። በእነሱ አእምሮ ውስጥ በቃ ልጄን ምንድን ነው ማበላው? የሚከፈለው ለትምህርት ቤት በጣም ብዙ ነው፣ እንዴት ነው የምከፍለው? ስለዚህ እነዚህ ነገሮች ለማድረግ መስራት አለብኝ። ልክ ናቸው። መድከም አለብኝ፣ መልፋት አለብኝ ብለው ይሰራሉ። ስለዚህ 55%ቱ በዚህ አቅጣጫ ያሳልፋሉ። ከነዚህ ወላጆች መካከል የሚገርመው ነገር 65%ቱ የሚሆኑ ከልጆቼ ጋራ ጤነኛ ግንኙነት አላደረግም ብለው ለአእምሮ ጭንቀት ይዳረጋሉ። ቁጥሩን አያችሁት? በጣም ከባድ ይመስለኛል። በዚህ በአዲስ አበባ ባሉት የመካነ ኢየሱስ ስድስት congregation ኖች ጥናት ተደርጎ ነበር፣ የልጆችና የወላጆች ግንኙነት ምን ይመስላል የሚል። የአዲስ አበባ መካነ ኢየሱስ፣ የካሳንቺስ መካነ ኢየሱስ፣ የልደታ መካነ ኢየሱስ፣ የመካኒሳ መካነ ኢየሱስ፣ የኮልፌ መካነ ኢየሱስና የቤቴል መካነ ኢየሱስ ነበሩ። ትልቅ ቁጥር አላቸው ተብሎ ስለሚገመቱ ከእነሱ መካከል ወደ 2000 በላይ የሚሆኑ ቤተሰብ ላይ ጥናት የተደረገ ነበር። 90% የሚሆኑ ወላጆች ከልጆቻችን ጋር ግንኙነት የለንም ያሉት 90%። ማብላት፣ ማጠጣት፣ ልብስ መልበስ፣ ትምህርት ቤት ማስኬድ ነው እንጂ ቁጭ ብለው የሚጫወቱበት ጊዜ፣ የሚጸልዩበት ጊዜ፣ የሚነጋገሩበት ጊዜ፣ በችግሮቻቸው ላይ የሚወያዩበት ጊዜ የላቸው። ከነዚህ 10%ቱ ከልጆቻቸው ጋር ያሉት 60.5%ቱ የሚሆኑ ልጆች ቤተሰቦች የቤተሰብ ፕሮግራም የላቸውም። የጸሎት ጊዜ የላቸውም ከልጆቻቸው ጋር። ቃሉን የሚያነቡበት ጊዜ የላቸውም። አምልኮ የሚያደርጉበት ጊዜ የላቸውም። የተጻፈ document ነው የምነግራችሁ። 65%ቱ። ከነዚህ መካከል 32.6%ቱ ወላጆች በሚደረገው ማታ ማታ የቤተሰብ ፕሮግራም እርካታ የላቸውም። ከነዚህ መካከል 52.7% የሚሆኑ ትንንሽ ልጆች እርካታ የላቸው። Boring ነው ለነሱ። ረዥም ነው። ምን እንደሚናገሩ አያውቁም። ይንፈራገጣሉ፣ ይጮሃሉ። Understand ማድረግ አቅቷቸዋል። 62.5%ቱ አዳጊ ወጣቶች አይወዱትም። I think ማሰብ ያለብን ይመስለኛል። አይወዱትም። የሚገርም ነገር ነው። እነዚህ ወላጆች ከቄሱ ጋር ያላችሁ ግንኙነት ምን ይመስላል ልጆቻችሁን አስመልክተው ተብሎ ሲጠየቁ 9.3% ብቻ ነው ከቄሱ ጋር የሚገናኙት፣ ከወንጌል አገልጋዮች ጋር የሚገናኙት፣ ስለ ልጆቻቸው የሚጠይቁት፣ ልጆቻችንን ለማሳደግ ለመቅረጽ ምን ማድረግ አለብን የሚለውን ነገር የሚወያዩት 9.3% ብቻ ነው። 90%ቱ ወይም ከ90% በላይ የሚሆነው ቤተሰብ ግድ የለውም። ይቅርታ አድርጉልኝ ይህን ስናገር፣ I think መታሰብ ያለበት ይመስለኛል። ስለዚህ ከልጆቻችን ጋር የጋራ ጊዜ ሊኖረን ይገባል። የአካላዊ የጋራ ጊዜ ምን የምናደርግበት ጊዜ፣ ምሳ የምንበላበት፣ እራት የምንበላበት፣ ቁርስ የምንበላበት፣ ሶስቱንም በአንድ ቀን ላናደርገው እንችላለን። ግን ቢያንስ ቢያንስ በቀን አንድ ጊዜ ከልጆቻችን ጋር ምግብ ለመብላት ጊዜ መውሰድ አለብን። በዛን ጊዜ ነው የምናውቃቸው፣ የምንሰማቸው፣ የምናያቸው፣ የት እንዳሉ የምናውቃቸው። እድልም አግኝተን የተማርነውን ቃል የምናካፍለው ለአንድ ደቂቃ ማለት ነው። ዛሬ ያጠናሁት ቃል ብለን እግዚአብሔር የሰጠንና ያጠናነውን ቃል የምናካፍለው አንድ ደቂቃ እኮ ነው። ማንበብ ብቻም ሊሆን ይችላል። እየበላን እኮ አንድ አዝማች መዘመር ብቻ ሊሆን ይችላል። Busy ስለሆነ እናትና አባት ማለት ነው። እግዚአብሔር ይርዳን። በቀን አንድ ጊዜ፣ በሳምንት ሁለት ቀን ለጸሎትና ለመጽሐፍ ቅዱስ ጥናት፣ ለዝማሬ፣ ለቤተሰብ ጊዜ መስጠት 15 ደቂቃ፣ በጣም ቢበዛ ግማሽ ሰዓት። አይቻልም እንዴ? አይቻልም እንዴ ወላጆች? በቃ ይሄ ደግሞ ሁሉን ያሳተፈ መሆን አለበት። ልጆች ህፃናቶችን ያሳተፈ፣ ይኸው ጸለዩልን እኮ፣ ይኸው ዘመሩልን እኮ፣ ይኸው ቃል አነበቡልን እኮ እያየን፣ አዳጊዎችም ወላጆችም ተራ ይዞ በተራው አገልግሎቱን እንዲሳተፉ፣ አምልኮ እንዲሳተፉ፣ ጸሎቱ እንዲሳተፉ የማድረግ ስራ መስራት አለብን። በሳምንት ሁለት ቀን።
አውቃለሁ ወላጆች እንደምትጸልዩ፣ በጣም እንደምትጸልዩ፣ እንደምትጾሙም አውቃለሁ በጣም። ግን ጸሎታችንና ጾማችን ቤታችን ላይ ያተኩር፣ ልጆቻችን ላይ ያተኩር፣ በጋራ ይሁን። እሱ ብቻ ደግሞ አይደለም። እንደዚሁ ደግሞ ከወላጆችና ከቤተሰብ ጋር አብረን ምን እናድርግ፣ walk የምናደርግበት፣ walk ስናደርግ እንጫወታለን። ስለ ቤተሰብ እንጫወታለን፣ ስለ ትምህርት እንጫወታለን፣ ስለ ሰው ክቡርነት እንጫወታለን፣ ስለ እግዚአብሔር ቃል እንጫወታለን፣ ስለሚሰሙ ስሜቶች እንጫወታለን፣ እናካፍላቸዋለን። የጋራ ጊዜ፣ በዓመት የተወሰነ ጊዜ የምንደበቅበት፣ የምንጸልይበት፣ ስለ ቤታችን የምንወያይበት ነገር ማድረግ አለብን። በጣም important ነው። አንዳንድ ወላጆች እንደዚህ ያደርጋሉ። ዜና ማዳመጥ ከፈለጉ ከልጆቻቸው ጋር አብረው ያዳምጣሉ። አጭር ጊዜ ነው። ፊልም ማየት ከፈለጉ የተወሰነ ጊዜ አብረው ያዳምጣሉ፣ አብረው ያያሉ። ይሄ የአካላዊ ግንኙነት ለልጅ እድገትና አስተዳደግ ይጠቅማል። እሱን ማድረግ በጣም አስፈላጊ እና በጣም ጥቅም አለው። የቤተሰብ የጋራ ጊዜ ማድረግ ያስፈልጋል ብዬ ነው የማስበው። የጌታን ቃል መማር፣ ጸሎት ማድረግ፣ ይህንን ደግሞ ማስለመድ በጣም important ነው። ሊያበላሹ ይችላሉ ሲጸልዩ፣ በቃ ያበላሹ። እግዚአብሔር ይሰማል፣ motive ኣቸውን ያውቃል እግዚአብሔር። ስለዚህ ቀስ እያልን እያስተካከልን እንሄዳለን። እንደሱ ታስተካክለን እኮ ነው የእኛስ ያደግነው። አሁንም እኮ በጣም የተሟላለት ጸሎት አይደለም የምንጸልየው፣ የተሟላለት ስብከት አይደለም የምንሰብከው እኮ፣ እያደግን ነው ያለነው። ይሄን እያወቅን ማድረግ በጣም ጥሩ ይመስላል። በአገልግሎት ውስጥ ማሳተፍ፣ በቤት አገልግሎት ውስጥ እንዲሳተፉ ማድረግ፣ ፕሮግራም እንዲመሩ ማድረግ፣ ቃሉ እንዲያነቡ ማድረግ፣ መዝሙር እንዲዘምሩ ማድረግ፣ መዝሙር እንዲመሩ ማድረግ። Leadership ን exercise የሚያደርጉት፣ practice የሚያደርጉት ቤት ውስጥ ነው። እዛ ያደረጉት ነገር እዚህ ሲመጡ ያማረ ነው የሚሆነው፣ የተቃኘ ነው የሚሆነው፣ ለበረከት ነው የሚሆነው። ይህን ማድረግ እና ማስተማር በጣም አስፈላጊ ነገር ይመስለኛል። ባበቃ ጥሩ ይመስለኛል። ልጆች የእግዚአብሔር ናቸው። ልጆችን የሰጠ ለእኛ እግዚአብሔር ነው። እነዚህን ልጆቻችን ስጦታዎቻችን ስለሆኑ በጥንቃቄ እንደ እግዚአብሔር ፈቃድ መያዝ ይኖርብናል። ሳምሶን የጸለየውን ጸሎት መጸለይ ይኖርብናል። ለልጆች ዋና ኃላፊነት ቤተሰብ ነው። ቤተሰብ በዛ አቅጣጫ ትኩረት አድርጎ ማገልገል አለበት። መጽሐፍ ቅዱስ ቢያንስ ቢያንስ ሶስት principle ያስቀምጣል። የመጀመሪያው principle ኣችን ልጅን አስመልክቶ አታስመርሯቸው፣ አታስቆጧቸው ነው የሚለው። የሁለተኛው principle የሚናገረው አሳድጓቸው፣ አስተምሯቸው ነው የሚለው። ማስተማር በሁለት አቅጣጫ እንደሆነ ተመልክተናል። ሶስተኛው ደግሞ እየተነጋገርን ገስጿቸው፣ በትክክለኛ መንገድ ገስጿቸው ነው የሚለው። ልጆች ጤነኛ ሆነው እንዲያድጉ ከፈለግን ደግሞ ቅድም የተናገርኩት እነዚህን ስድስት principle ኦችን ማድረግ ይጠቅመናል። እግዚአብሔር ይርዳን።